በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አበው ካህናት ወአበው ዲያቆናት፣ በዚህ ገጽ ላይ ሆናችሁ የእግዚአብሔር ድምፅ የምትሰሙ ሁላችሁም እንደያላችሁበት ሀገር ሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ለስሙ ክብር ምስጋና በአርያም ይድረሰው። ለወለደችው ለድንግልም ምስጋና ይድረሳት። የሐዋርያት ስልጣን ከመላእክት ጋር እያልን ነው ያለ ነው። የሐዋርያትን ስልጣን ከመላእክት ጋር እያመሳከርን እየተማርን ስለሆነ በመጀመሪያ በቀደም ዕለት የተመለከትነው ቅዱስ ሚካኤል በአጋንንት ላይ ስልጣን እንዳለው፣ ሐዋርያትም በአጋንንት ላይ ስልጣን እንዳላቸው ብለን ሁለት ነገሮችን ተመልክተናል። ትዝ ይላችሁ እንደሆነ ቅዱስ ሚካኤል በአጋንንት ላይ ስልጣን እንዳለው ብለን በራእየ ዮሐንስ ምዕራፍ 12 ከቁጥር 7 እስከ 10 ድረስ የተጻፈውን ቃል ተርጉመን በደንብ አብራርተን ተምረናል። ሐዋርያት አባቶቻችን ደግሞ በአጋንንት ላይ ስልጣን እንዳላቸው፣ ራሱ በአጋንንት ላይ በርኩሳን መናፍስት ላይ ስልጣን እንደሰጣቸው ብለን በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምረን እስከ 3 ያለውን ሐሳብ ተመልክተናል። ይህንን አይተን ተምረን ነበረ። ትምህርታችንን በይደር የተው ነው። ዛሬ የምንመለከተው በተራ ቁጥር 2 ላይ የምናየው ቅዱስ ሚካኤል ሰይጣንን እንዳዋረደ፣ ቅዱስ ሚካኤል ሰይጣንን እንዳዋረደ እንመለከታለን። ከዚህ ጋር ሐዋርያት አባቶቻችንም እንዴት ሰይጣናትን ርኩሳን መናፍስትን እንዴት እንዳዋረዱ ሁለቱን አነጻጽረን የምንመለከትበት ይሆናል። የመነሻ የመጽሐፍ ቅዱስ ጥቅሳችን የሚሆነው በራእየ ዮሐንስ ምዕራፍ 12 ላይ ባለፈው ጊዜ ከተመለከትነው ጋራ አንድ አይነት ነው። አንድ አይነት ነው። ባለፈው ጊዜ የተመለከትነው ቃሉን በንባብ ላሰማችሁ እችላለሁ። የእግዚአብሔር ልጆች ይሄንም በትክክል አድርገን እንድንሰማው እና በሕይወታችንም እንድንተረጉመው ያስፈልጋል። ቃሉን በንባብ ላሰማችሁ እችላለሁ። በራእየ ዮሐንስ ምዕራፍ 12 ከቁጥር 7 ላይ የተጻፈው ቃል እንዲህ ነው የሚለው። ባለፈውም ስለተመለከትነው ይሄኛውን አነጻጽረን በሁለተኛው ተራ ቁጥር ላይ እንመለከተዋለን። ምንድን ነው የሚለው? በራእየ ዮሐንስ ምዕራፍ 10 ላይ ተጽፎ ያለው በሰማይ ሰልፍ ሆነ ይላል። 12 ላይ ምዕራፍ 12 ቁጥር 7 ጀምረን የምናነበው በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም ይላል። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስ እና ሰይጣን የሚባለው ታላቅ ዘንዶ እርሱም የቀደመው እባብ ተጣለ ይላል። ወደ ምድርም ተጣለ። መላእክቱም ከእርሱ ጋር የሚከተሉት የዘንዶ ተከታዮች፣ የሳጥናኤል ተከታዮች አብረው ተጣሉ። ከቁጥር 7 እስከ 9 ያለውን ነው። በዓለም መፈጠር ጊዜ ሰይጣንን የተዋጋው ቅዱስ ሚካኤል ነው። በሰማይ ሰልፍ ሆነ የሚለው በኦሪት ዘፍጥረት ላይ ተጽፎ የምናገኘው እርሱን የተዋጋው። በዓለም መጨረሻም ሰይጣንን የሚዋጋው ራሱ ቅዱስ ሚካኤል ነው። በዳንኤል ምዕራፍ 1 ቁጥር 2 ላይ የምናነበው እርሱን ነው። ይህ ዓለም ሲያልፍም በእርሱ ረድኤት ዲያብሎስን በቅዱስ ሚካኤል ረድኤት ዲያብሎስን ተዋግተው ድል ያደርጉታል። እሱን ድል ካደረጉት በኋላ ሙታንን ከተኙበት ቦታ ንቁ ብሎ የመለከት ድምፅ የሚነፋው ይህ የእግዚአብሔር መልአክ ቅዱስ ሚካኤል ነው። በረከቱ በሁላችንም ይደርብን። በሁለተኛው እየተመለከትነው ያለነው ይህንን ነው። እንግዲህ አሁን በደንብ እያነጻጸርን እያንዳንዱን እያገናዘብን እንመለከታለን። አሁን ያየነውን የመጽሐፍ ቅዱስ ጥቅስ መልሳችሁ እናንተ እንድታነቡት አሳስባችኋለሁ። ሌላው የምንመለከተው በተራ ቁጥር 2 ላይ ነው ያለነው፣ በራእየ ዮሐንስ ላይ ያየነው ነው። ሌላው የሚደንቀው ነገር በትንቢተ ዳንኤል ምዕራፍ 10 ላይ ያለው ከቁጥር 10 ጀምሮ እስከ 22 ያለው ቃል ነው።
ይህንም በደንብ አድርገን ነው የምንሰማው። በትንቢተ ዳንኤል ምዕራፍ 10 ቁጥር 10 እስከ 22 ድረስ ያለው ምንድን ነው የሚለው? ምንድን ነው ዋናው መነሻችን ምንድን ነው? ቅዱስ ሚካኤል ሴጣንን እንዳዋረደው ነው። ቅዱስ ሚካኤል ሴጣንን እንዳዋረደው አባቶቻችንም ደግሞ ሐዋርያት እንዴት አድርገው ሴጣንን እንደሚያዋርዱት እንመለከታለን። ቀላል ስልጣን አይደለም። በማስተዋል መስማት አለብን፣ ማገናዘብም አለብን። ዝም ብለን በንባብ ብቻ እንዳንሄድ። በዚህ በትንቢተ ዳንኤል ምዕራፍ 10 ከቁጥር 10 ጀምሮ ያለው ቃል እንዲህ ነው የሚለው። አነብላችኋለሁኝ። ትንቢተ ዳንኤል ምዕራፍ 10 ቁጥር 10 ጀምሮ ምን ይላል? ሲጀምር ቃሉን እንዲህ ብሎ ይጀምራል። እነሆ ይላል፣ እነሆ ይላል። ተናጋሪው ዳንኤል ነው፣ ነቢዩ ዳንኤል ነው። እነሆ የመልአኩ እጅ ይላል። እነሆ የመልአኩ እጅ እጄን ያዘኝ። አሁን ከቃሉ ጋር ለማየት ሞክሩ እስቲ። የመልአኩ እጅ እጄን ያዘኝ ይላል። የመልአኩ እጅ እጄን ያዘኝ፣ አንድም መልአኩ በእጁ እጄን ያዘኝ። የመልአኩ እጅ እጄን ያዘኝ፣ በሌላ በኩል ደግሞ መልአኩ በእጁ እጄን ያዘኝ፣ በእግሬ አቆመኝ ይላል። እንዴ ዳንኤል ቆሞ አይደለም ወይ ያለው? በእግሬ አቆመኝ ይላል። የእግዚአብሔር ልጆች ይህንን ቃል በተቻለ መጠን ለሌሎችም ብናካፍል በረከት የምናገኝበት ነው የሚሆነው። እነሆ የመልአኩም እጅ እጄን ያዘኛልና በእግሬም አቆመኝ። ቅዱስ ዳንኤል ነቢዩ በምኑን ቆሞ ኖሯል? አስቀድሞ በእግሩ ነው የቆመው። አሁን ግን እሱ ምንድን ነው? በእግሬ አቆመኝ ማለት ምንድን ነው? በእውቀት አጸናኝ። ማንን በእውቀት አጸናኝ? የእግዚአብሔር መልአክ ቅዱስ ሚካኤል ነው። በእግሮቼ አቆመኝ ማለት በእውቀት አጸናኝ ማለት ነው። በእውቀት አጸናኝ። ከዚያ በኋላ ምን ይላል? ቁጥር 11 ላይ ሊነግሩ የምትወድ አንተ ዳንኤል፣ ሊነግሩ የምትወድ አንተ ዳንኤል፣ እጆቹም በእጆቹ ያዘው፣ በእግሮቹም አጸናው፣ በእውቀት አጽንቶ አቆመው። ከዚያ በኋላ ሊነግሩ የምትወድ አንተ ዳንኤል ይለውና የእግዚአብሔር መልአክ ቅዱስ ሚካኤል ነው ያነጋግረዋል። እኔ የምነግርህን ይህንን ነገር ልብ አድርግ ይለዋል። ትዝ ይላችሁ እንደሆነ በዚህ በኦሪት ዘጸአት እነሆ መልአኬን በፊትህ እልካለሁ፣ እንዳታስመርሩት፣ እንዳታስቆጡት፣ ስሙት እሱን የሚል ቃል አለ። አሁን ቅዱስ ሚካኤል ለነቢዩ ለዳንኤል ከአበይት ነቢያት መካከል አንደኛው ዳንኤል ነው። ለእርሱ ምን አደረገው? በእጆቹ እጁን ያዘው፣ እጄን በእጁ ያዘኝ ይላል። ከዚያ በኋላ ደግሞ በእግሮቼ አጸናኝ፣ አቆመኝ ማለት በእውቀት አጸናው። ቀጥሎ ሊነግሩ የምትወደውን ሊነግሩህ የምትወድ አንተ ዳንኤል ይለዋል። ይህ ቃል የሚነገረው ለቅዱስ ዳንኤል ነው፣ ለነቢዩ። እኔ የምነግርህን ይህንን ነገር ልብ አድርጋል፣ አስተውል። እኔ አሁን የምነግርህን ነገር ቅዱስ ሚካኤል ለነቢዩ ዳንኤል ምንድን ነው የሚነግረው? በአእምሮህ ጽና አለው። የመጀመሪያዋ ነገር ይህ ቃል ለሁላችንም ያስፈልጋል። አእምሯችን የሚዋጅቅ ወዲያ ወዲህ የሚል በእምነታችን ቆመን መገኘት የተሳንን ሰዎች ይሄ የመልአኩ ቃል ለእኔም ለእናንተም ያስፈልገናል። በአእምሮህ ጽና አለው። ቀጠለና ምን አለው? ዛሬ ወደ አንተ ተልኬያለሁና። የእግዚአብሔር መልአክ ቅዱስ ሚካኤል ተልኮ የመጣው ከማን ነው? ከእግዚአብሔር ዘንድ ነው ተልኮ የመጣው። ወደ ማን? ወደ ነቢዩ ወደ ዳንኤል ነው የመጣው። ይህንን ነገር በነገርኩ ጊዜ ይለዋል። ይህንን ነገር በነገርኩ ጊዜ እየረዳሁህ፣ ይህንን ነገር በነገርኩ ጊዜ እየራድሁ፣ ቅዱስ ሚካኤል ነው የሚለው። እየራድሁ ማለት እየተንቀጠቀጥኩ ተነሳው ይላል። ልክ ቅዱስ ሚካኤል ይህንን ሊነግረው በወደደበት ሰዓት ይህንን በነገረኝ ጊዜ የሚለው ዳንኤል ነው። ይህንን ነገር በነገረኝ በአእምሮ ጽና፣ በእግሮቼም አቆመኝ ሲል በእውቀት አጸናኝ፣ በአእምሮ ምኑን አለው? ጽና አለው። ከዚህ በኋላ ምንድን ነው ዛሬ ወደ አንተ ተልኬያለሁና ይለዋል የእግዚአብሔር መልአክ ቅዱስ ሚካኤል። ይሄንን ነገር በነገረኝ ጊዜ ይላል ማን? ዳንኤል። ይሄንን ነገር በነገረኝ ጊዜ ከእግዚአብሔር ተልኬ መጥቻለሁኝ ብሎ እርሱ የእግዚአብሔር መልአክ ቅዱስ ሚካኤል በነገረኝ ጊዜ እየራድሁ እየተንቀጠቀጥኩኝ ተነሳው ይላል። ምን ለማድረግ ነው የሚነሳ? ሊሰማው። ዳንኤል አትፍራልኝ። እንደፈራ ድንጋጤ በልቡናው እንደገባ ስላወቀ ምን አለው? አትፍራ አለው። አትፍሩ ይበለን የእግዚአብሔር መልአክ። በፍርሃት ሕይወት ውስጥ የወደቅን ብዙ ሰዎች ስላለን ይህ የእግዚአብሔር መልአክ ድምፅ ያስፈልገናል። አትፍራ አለኝ ይላል። ከዚያ በኋላ ቀኖና ከገባበት ቀን ጀምሮ በምን ነበረ ዳንኤል? ከዚያ ቀን ጀምሮ በቀኖና ትከናወን ዘንድ ገጸ ረድኤቱን ለማግኘት አንድም የፈጣሪን ፊት ታይ ዘንድ ቀኖና የገባኸው ከምንም ከመብል ከመጠጥ አንተ ተወስነ ከዚያ ተለይተ ወደዚህ የመጣው ወደ ሱባኤ የመጣው የአምላክን የእግዚአብሔርን ፊት ለማየት ነው። ታይ ዘንድ ነገርኩ፣ ስማ፣ ነገርህም ደግሞ ተሰማልህ አለው። ወደ እግዚአብሔር የጮህከው ጩኸት፣ ወደ እግዚአብሔር ያቀረብከው ልመና፣ ወደ እግዚአብሔር ያቀረብከው ሱባኤህ ሁሉ ቀኖና ተሰማ። እኔ ስለነገርህ እኔ አለ እኔ ስለተናገርኸው ነገር መጣው። ከእግዚአብሔር ጋር ስለተናገርከው ስለገባህበት ሱባኤ ያንን ልነግር ወደ አንተ መጣው ይለዋል። ከዛሬም እስከ ዛሬ ድረስ አለመምጣቴ አለ ቅዱስ ሚካኤል ነው የሚነግረው። እስከ ዛሬም ድረስ አለመምጣቴ የፋርስ ንጉሥ ጣዖት የሚያስመልክ ዲያብሎስ ይኸውላችሁ ልብ በሉ፣ እዚህ ጋር ነው አሁን የፋርስ ንጉስን ጣዖት ህዝቡን የሚያስመልካቸው ወይም ደግሞ ህዝቡን የሚያሰግዳቸው ለጣዖት ነበርና እስከ ዛሬ ድረስ ወደ አንተ አለመምጣቴ ለምንድን ነው? በጊዜ ለምን አልደረስክልኝም ትለኝ እንደሆነ የፋርስ ንጉስ ጣዖት የሚያስመልክ የፋርስ ንጉስ ጣዖት የሚያስመልክ ዲያብሎስ 21 ቀን በፊቴ ቢቆም ይላል። ያ ዲያብሎስ ጣዖትን የሚያስመልከው ዲያብሎስ በፊቴ ቢቆም አለ የእግዚአብሔር መልአክ ይናገራል። እነሆ በፊቴ ቢቆም ዲያብሎስ 20 ቀን ሙሉ በፊቴ ቢቆም ነው፣ እርሱም እንደምን ጥየው ልምጣ ብዬ ሰነበትኩኝ። አንድም በሌላ በኩል ደግሞ የፋርስን ንጉስ የሚገዛ ቅዱስ ሚካኤልን ተክቼ መጣው። በደንብ ተከታተሉ። ከቀደሙ መላእክት አንዱ ሚካኤል እነሆ ሊረዳ መጣ ይላል። ተመልከቱ። አሁን ወደ ዳንኤል የመጣው ዳንኤልን ለመጣል ዳንኤልን ለማሰናከል በምን አይነት መልኩ እንደመጣ ዲያብሎስን ተመልከቱት በደንብ። ያ ዲያብሎስ ማን ነው? ያ ዲያብሎስ እስከ ዛሬ ድረስ አለመምጣት ይለዋል። ብዙውን ጊዜ ልናስተውል ይገባል ወገኖች። አንዳንድ ጊዜ ሁሉ ነገር ከእግዚአብሔር ነው፣ ሁሉ ነገር በጸሎቴ መልስ ያገኘሁበት ነው ብላችሁ እንዳታምኑ ጥንቃቄ ልናደርግ ይገባል። እና ወደ ዳንኤል የመጣው ልብ በሉ፣ የፋርስ ንጉሥ ጣዖት የሚያስመልክ ዲያብሎስ 21 ቀን በፊቴ ቢቆም ነው፣ እርሱም እንደምን ጥየው ልምጣ ብዬ ሰነበትሁኝ እና የፋርስ ንጉሥ የሚገዛ ቅዱስ ሚካኤልን ተክቼ መጣው ይለዋል። ከዚያ ከቀደሙት መላእክት አንዱ ሚካኤል እነሆ ሊረዳኝ መጣ፣ ሊረዳኝ መጣ፣ ሊታደገኝ መጣ፣ እሱን ተክቼ መጣው የፋርስ ንጉሥ ጣዖት የሚያስመልክ ዲያብሎስ። ስለዚህ እሱን በኋላ ዘመን ወገኖችን አለ፣ በኋላ ዘመን በመጨረሻው ዘመን ወገኖችን በመጨረሻው ዘመን ወገኖችን የሚያገኛቸውን እነግር ዘንድ መጣሁኝ ይለዋል። እነግር ዘንድ መጣሁኝ። ራእዩ በጊዜው ጊዜ ይደረጋል። አሁን የምነግርህ ነገር ራእዩ በጊዜው ጊዜ ይደረጋል። ይህን ነገር በነገረኝ ጊዜ ፊቴን ወደ ምድር መለስኩ ይላል።
ዳንኤል ነው። መናገርም ተሳነኝ ይላል። ከዚያ እነሆ በሰው አምሳል መጥቶ ከንፈሬ ምን አደረገው ይላል፣ ዳሰሰኝ። አፌን ገልጬ ተናገርኩ፣ በፊቴ የቆመውን እንዲህ አልሁት፣ አቤቱ መልክህን ከማየት የተነሳ በእኔ ላይ ያለች ሰውነቴ ግልብጥብጥ አለች፣ አእምሮም አጣው። እኔ ባሪያህ ከጌታዬ ጋር ለመናገር እንደምን ይቻለኛል? ዳንኤል ነው የሚናገረው። እኔ ባሪያ ከጌታዬ ጋር እናገር ዘንድ እንደምን ይቻለኛል? ከዛሬ ጀምሮ ኃይሌ አይጸናም፣ አእምሮዬም የቀረ የለም፣ ከአእምሮዬም የቀረ የለም። ዳግመኛም በሰው አምሳል መጥቶ ቀሰቀሰኝ፣ በአእምሮ ምን አደረገኝ ይላል፣ አጸናኝ። ዳንኤልን እየረዳው ደግሞም ጠላቱን እያራቀለት እየመታለት ነው ያለው የእግዚአብሔር መልአክ ቅዱስ ሚካኤል። ሊነግሩህ የምትወድ አንተ አትፍራ፣ ፍቅር አንድነት ይገባሃል፣ ጽና፣ በርታ። ሲናገረኝ ጸናው አለ። ያ የእግዚአብሔር መልአክ ሲናገረኝ ጸናው፣ ጌታዬ አጽንተኸኛልና ንገረኝ አልኩት። ምን ይሆን የሚነግረው? ባታውቅ ልነግርህ መጣው እንጂ ስታውቅ ልነግርህ መጣውን? በሌላ በኩል ደግሞ ብታውቅስ ልነግርህ መጣው እንጂ ለምን መጣው ይልና እያጽናናው በመከራ በጭንቀት ውስጥ ያለውን የእግዚአብሔር ሰው ነቢዩን ጠላቱን ዲያብሎስን አርቆለት ጥሎለት አሁን የሚያጽናና ቃል ለእርሱ ይነግረዋል። እርሱም ጆሮዎቹን ከፍቶ ሰጥቶ ይሰማዋል። ይህንን ነው የምንመለከተው ወገኖቼ። ልክ ቅዱስ ሚካኤል ሰይጣንን እንዳዋረደው አውቆ ወደ እርሱ መጥቶ ዳንኤልን ያስጨንቀው የነበረውን በተለይም የፋርስን ንጉሥ እርሱ ላቆመው ጣዖት ሰዎች እንዲሰግዱ ያደርግ የነበረውን ያንን ዲያብሎስን አሰረለትና ሊያጽናናው ሊያረጋጋው ከእግዚአብሔር ተልኮ የመጣ እጁን በእጁ ይዞ በእግሮቹ አቁሞ ማለት በእውቀት አጽንቶት ከዚያም በኋላ ደግሞ በአእምሮም አጸናው ይላል። ይሄን ሁሉ ነገር ያደረገለት ጠላትን ዲያብሎስን ከጣለለት በኋላ ነው። እርሱን ካስወገደለት ካዋረደለት በኋላ ይሄንን ሰራለት ይላል። በሌላ በኩል በዚህ በይሁዳ መልእክት ምዕራፍ 8 ላይ የምናነበው ቃል አለ። የእግዚአብሔር መልአክ አሁንም ቅዱስ ሚካኤል ነው የሚሰራው ድንቅ ነገር ነው። የእግዚአብሔር ልጆች ልባችንን ሰጥተን መስማት መቻል አለብን። በዚህ በይሁዳ መልእክት ይሁዳ አንድ መልእክት ብቻ ነው ያለው። እግረ መንገዴን እሱንም ላሳውቃችሁ እወዳለሁ። ይሁዳ አንድ መልእክት ብቻ ነው ያለው። የይሁዳ መልእክት ምዕራፍ 1 በቃ ምዕራፍ 2 3 4 ምናምን የለው። ምዕራፍ 1 አለው። ቁጥሮቹ ጠቅላላቸው ምዕራፍ 1 ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 እያለ የመጨረሻው ቁጥር 25 ነው። በዚህ በይሁዳ መልእክት ምዕራፍ 8 ቁጥር 10 ላይ እንዲህ የሚል ነገር ታገኛላችሁ። ብዙ ጊዜ በሚካኤል ዕለት የሚነበብ ነው። ቁጥር 9 ጀምሬ ላንብበው። ምንድነው የሚለው? የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ይላል። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ጌታ ይገስጽ በስሙ በእግዚአብሔር ስም ነው የገሰጸው። ቁጥር 10 ላይ እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች በፍጥረታቸውም የማያውቁትን ሁሉ በእርሱ ይጠፋሉ ይልና ወዮላቸው ብሎ ቁጥር 11 ላይ በቃየን መንገድ ሄደዋልና ብሎ ሌላ ታሪክ ያመጣል። እዚህ ጋር የተመለከትነው ነገር ቁጥር 8 ላይ በተለይም እንዲሁ እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ ይላል። እነማንን? ቅዱሳን መላእክትን ይሳደባሉ። እነማንን? የጌታን ምርጥ ዕቃዎች የተባሉ ቅዱሳንን፣ ሰማዕታትን፣ ሐዋርያትን፣ ካህናትን፣ መላእክትን ይሳደባሉ።
ቅዱስ ሚካኤል ግን ከዲያብሎስ ጋር ስለ ሙሴ ስጋ በተከራከረበት ጊዜ ይላል፣ ስለ ሙሴ ስጋ ሲከራከር የስድብን ቃል አልተናገረውም። ይልቁንም በእግዚአብሔር ስም አደረገው፣ ገሰጸው ነው የሚለው። በእግዚአብሔር ስም ገሰጸው። እንመልከት። በሌላ በኩል ቅዱስ ጳውሎስ በሌላ በኩል በዚህ በሐዋርያት ሥራ ምዕራፍ 16 ላይ በጣም ድንቅ የሆነ ነገር ነው የምንመለከተው። ምዕራፍ 16 ከቁጥር 16 ላይ እንዲህ የሚል ቃል ደግሞ ታገኛላችሁ። ዋናው መልእክታችን ምንድን ነው? ቅዱሳን መላእክት ወይም ሐዋርያት ስልጣን፣ የሐዋርያትን ስልጣን ከመላእክት ጋር እያነጻጽርን ያለ ነው፣ እያየነው ያለነው። በተራ ቁጥር 2 ደግሞ ቅዱስ ሚካኤል ሰይጣንን እንዳዋረደው፣ ሰይጣንን ቅዱስ ሚካኤል እንዴት ባለ መልኩ ዳንኤልን ረድቶ ጠላቱን ዲያብሎስን እንዴት እንዳዋረደው፣ ስለ ሙሴ ስጋ በተከራከረበት ጊዜ እግዚአብሔር ይገስጽ ብሎ እንዴት እንዳዋረደው፣ አሁን ደግሞ አባቶቻችን ሐዋርያት እንዴት አድርገው እነሱ ደግሞ ጠላትን እንደሚያዋርዱ ከመጀመሪያው ምዕራፍ ጀምራችሁ እናንተ ብታነቡ ደስ ይለኛል። የሐዋርያት ሥራ ምዕራፍ 1:1 ጀምራችሁ አንብቡ። እኔ የምፈልገው 16:16 ላይ ያለው የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ቁጥር 14 ላይ ምን ብሎ ይጀምራል? ከቲያጥሮን ከተማም የመጣች ቀያር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች ይላል። የማንን ቃል? የቅዱስ ጳውሎስን የሚያስተምረውን ቃል። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት ይላል። እግዚአብሔር የሁላችንን ልብ ይክፈትልን ወገኖቼ። ልባችን ተቆልፏል። ልባችን መከፈት አለበት። ይህች እናት ከምን የመጣች ነች? ስለዚህ አሁን ምን አደረገች? ቅዱስ ጳውሎስ የሚያስተምረውን ቃል ልቧን ከፍታ ታደምጥ ነበር ይላል። ቁጥር 15 ላይ ደግሞ ተቃራኒ ነገር ታገኛላችሁ። እርሷም ከቤተሰቦቿ ጋራ ከተጠመቀች በኋላ ይላል፣ ተጠመቀች። የእግዚአብሔርን ቃል ሰምታ በጌታ የማያምን እንድሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነቻቸው ይላል። ወደ ቤቷ አስገብታ በዚያ ለመነቻቸው ይላል። እባካችሁን ወደ ቤቴ ግቡልኝ ብላ ለመነቻቸው። ያን ጊዜ በግድም አለችን ይላል ጳውሎስ። በግድም አለችን፣ ወደ ቤቷ ገቡ፣ ማዕድ ባረኩ፣ ሕይወቷን ባረኩ፣ እግዚአብሔርን አስተማሯት። ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ ይላል ጳውሎስ ነው። በ9 ሰዓት ወደ ቤተ መቅደስ ሄዱ ነበረ። ወደ ጸሎት ስፍራ ስንሄድ ልብ በሉና ይሄንን ቃል በማርያም አዳምጡ። ብዙዎቻችን ህልም አምላኪዎች የሆን ሰዎች፣ ብዙዎቻችን በአንዳንድ ነገር የምንወሰድ ሰዎች በዚህ ዘመን በመጡ ትንቢት እንናገራለን፣ ራእይ እናያለን፣ እናጥምቃለን፣ እንዲህ ነን የሚሉትን ሰዎች በጣም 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 ከእግዚአብሔር ቃል አንጻር በደንብ ተመልከቱ። ቁጥር 16 ላይ እንዲህ ይላል፣ ወደ ጸሎት ስፍራም ስንሄድ አለ ጳውሎስ ነው፣ በረከቱ ይደርብን። የሟርተኝነት መንፈስ የነበረባት፣ የሟርተኝነት መንፈስ ሰይጣን ያደረባት ማለት ነች። ለጌቶቿም እየጠነቆለች ጠንቋይ ነች ማለት ነው። ብዙ ትርፍ ታመጣ የነበረች አንዲት ገረድን አገኘናት ይላል። አገኘችን። ምን አይነት ሰው ነች? እነ ቅዱስ ጳውሎስ ወዴት ነው የሚሄዱት? ወደ ጸሎት ስፍራ ነው የሚሄዱት። ልብ በሉ የእግዚአብሔር ልጆችን ቃል የምታደምጡ። ከዚያ በኋላ ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ይላል። የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። አሁን ምን እንደምትላቸው ስሙ። እንግዲህ እነሱ ምን አይነት ሰው እንደሆነች ስላችኋል፣ ሰምታችኋል። መንፈሳዊት አይደለችም። የእግዚአብሔር መንፈስ ከእርሷ ጋር ያለ ሰው አይደለችም። ነገር ግን ወደ እነርሱን አገኘቻቸውና ቁጥር 17 ላይ ምን ይላል? እርሷ ጳውሎስንና እኛን እየተከተለች፣ ጳውሎስንና እኛን እየተከተለች የመዳንን መንገድ ዛሬ እግዚአብሔርን ሳይሆን ሰውን የምታመልኩ፣ ዛሬ የሐሰት አጥማቂዎችን የምታመልኩ፣ ዛሬ የእግዚአብሔርን ስም ረስታችሁ በሰው ስም የተመካችሁ፣ ዛሬ ቤተክርስቲያን መድኃኒታችሁ እያለች እሷን ረስታችሁ ሌላ ነገር ውስጥ የገባችሁ፣ ይህ የእግዚአብሔር ቃል ያስተምረናል። የኔ ቃል አይደለም፣ የኔ ቃል አይደለም። እርሷም ጳውሎስንና እኛን እየተከተለች ይላል የመዳንን መንገድ የሚነግሯችሁ እነዚህ ሰዎች፣ ይኸውላችሁ፣ የመዳንን መንገድ የሚነግሯችሁ እነዚህን ሰዎች የልዑል የአምላክ ባሪያዎች ናቸው ብላ ትጮህ ነበረ። ስለነማን ነው ምስክርነት እየሰጠች ያለችው? ስለነ ቅዱስ ጳውሎስ ነው ምስክርነት እየሰጠች ያለችው። ምን እያለች? የመዳንን መንገድ የሚነግሯችሁ እነ ቅዱስ ጳውሎስ፣ እነ በርናባስ፣ እነ ጴጥሮስ፣ እነ እንድርያስ፣ እነ ዮሐንስ፣ እነ ያዕቆብ፣ እኒህንና ሁሉንም የመዳንን መንገድ የሚነግሯችሁ እነዚህን ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። እንደምን ችግር አለው? ጠንቋይ ዛሬ በጣም ሰልጥኗል። ሴጣን በጣም ጥበበኛ ነው። በሰለጠነ አካሄድ ነው የሚሄደው። ምንድነው የሚያደርገን? ለምሳሌ በጣም አድርጋችሁ የምትወዱት በስሙ ዝክር የምትዘክሩለት በየወሩ አንድ ሰማዕት ካለ፣ አንድ ቅዱስ ካለ፣ አንድ ሐዋርያ ካለ፣ አንድ መልአክ ካለ፣ ሴጣን በጣም ልባችንን ስለሚያውቀው በስስ በሳሳ ልባችን በኩል እየገባ ጥበቡን እየተጠቀመ እኛ በየወሩ የምንዘክረውን ተክለ ሃይማኖት ቢሆኑ፣ የምንዘክረው ገብረ መንፈስ ቅዱስ ቢሆኑ፣ የምንዘክረው ቅዱስ ጊዮርጊስ ቢሆን፣ የምንዘክራት እመቤታችን ከሆነች በጠንቋዩ አድሮ እመቤታችን ዘክሪ፣ ጊዮርጊስን ዘክሪ፣ ተክለ ሃይማኖት ገብርኤልን ዘክሪ እንዲህ ነው የሚለው። እንዲህ ታዲያ ለምን ይሄ ምን ጠንቋይ ነው አዋቂ ነው እንጂ እንላለን። ምን ያህል ሴጣን በስስ ማንነታችን እየገባ እንደሚወስደን። ይሄንን ባለቻቸው ጊዜ እነሱ ምን ይመልሱ ይሆን? ይህንንም እጅግ ቀን አደረገች። ብዙ ቀን ብዙ ቀን ብዙ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ ይላል። ሁል ቀን ይህን ስታደርግ የእግዚአብሔር ባሪያዎች ናቸው፣ የእግዚአብሔር መንገድ እንደዚህ ስትል ብዙ ጊዜ ስለበዛበት ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን እንዲህ የሚያናግረውን እውነት የሌለበትን ለማስመሰል የሚሞክረውን ከእርሷ እንድትወጣ፣ አያችሁ፣ ይህን የሐሰት መንፈስ ክፉን መንፈስ ከእርሷ እንድትወጣ በኢየሱስ ክርስቶስም አዝሃለሁኝ አለው። በዚያም ሰዓት ወጣ ይላል። በዚያም ሰዓት ወጣ። ምንድነው መነሻችን? ለቅዱስ ገብርኤል ቅዱስ ሚካኤል ዳንኤልን ሲረዳው አየ። ቅዱስ ሚካኤል በይሁዳ ላይ እንደተናገረው ስለ ሙሴ ስጋ የስድብ ቃል አልተናገረም። ይልቁንም በተከራከረ ጊዜ ስለ ሙሴ ስጋ ከዲያብሎስ ጋር ሲከራከር የስድብን ቃል አልተናገረም። በእግዚአብሔር ስም ገሰጸው ይላል። ቅዱስ ጳውሎስም አሁን እዚህ ጋር ምንድነው የሚያደርገው? ልብ በሉ። በእግዚአብሔር ስም ምን አደረገ? ያንን ክፉ መንፈስ ገሰጸው ይላል። ከእርሷም ወጣ ይላል። ከእሷም ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባየ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው ይላል። ትርፍ የሚያገኙበት እሷ እየጠነቆለች ሟርት እየሰራች ስለነበረ አሁን ያንን በማድረጋቸው የተነሳ ጳውሎስና ሲላስን ወደ እስር ቤት ጣሏቸው ይላል። ይህንን በደንብ አድርገን አሁን ከዘመናችን ጋር ሳይላኩ ተልከናል፣ ሳይመረጡ ተመርጠናል፣ እግዚአብሔር ሳይሰጣችሁ ነቢያት ነን፣ ሳይሰጣችሁ አጥማቂዎች ነን የሚሉት ላይ መጠንቀቅ መቻል አለብን። በጣም ተጠንቅቀን ክርስቲያኖች እንደ እባብ ልባሞች ልንሆን ይገባል። መመርመር ያስፈልጋል። ይህንን ነው ስልጣናቸውን የሐዋርያት ስልጣን ከመላእክት ጋር ስንል ቅዱስ ሚካኤል ልክ እሱ ዳንኤልን እንደረዳው በዚያ ስልጣን አጋንንትን እንዳራቀለት እንዳዋረደለት ቅዱስ ጳውሎስም እንደዚሁ ሌሎችም ሐዋርያት እንደዚሁ እግዚአብሔር በሰጣቸው ስልጣን እንዲያደረጉ ሰይጣንን አዋርደዋል። ሁለተኛው ዛሬ የተመለከትነው እሱ ነው። የሐዋርያትን ስልጣን ከመላእክት ጋር ስናነጻጽር የተመለከትነው ይህንን ነው። ቅዱስ ሚካኤል ሰይጣንን እንዳዋረደው አባቶቻችን ሐዋርያትም እንዲሁ ሰይጣንን አዋርደውታል። ይሄ ብዙ ትምህርት የምናገኝበት ስናነጻጽር ከራሳችን ሕይወት ጋር ያለንበትንም የእውቀት ደረጃ የምንለካበት ነው። ዳንኤልን የረዳው የእግዚአብሔር መልአክ ቅዱስ ሚካኤል እኔንም እናንተንም ይርዳል። ጥንተ ጠላታችንን ዲያብሎስን እርሱ ያስወግድልን፣ እርሱ ይጣልልን፣ እርሱ ያዋርድልን። እንደነ ቅዱስ ጳውሎስ እንደነ ሲላስ ደግሞ የእግዚአብሔርን ስም ይዘው የሚመጡ የአጋንንት አሰራር ያለባቸው፣ ምክንያቱም ክፉዎች መናፍስት ሰይጣናት ብርሃናውያን መላእክት መስለው መምጣት ይችላሉ። እግዚአብሔርን ሲመለከቱት ይንቀጠቀጡለታል፣ ይሰግዱለታል። ለእግዚአብሔር ስለተንቀጠቀጡ ስለሰገዱለት ትክክሎች ናቸው ብለን ልንቀበል አንችልም። መለየት ያስፈልጋል። ስለዚህ ስለ ሙሴ ስጋ ልክ እንደ በጎ ሰው እንደ ጥሩ ሐሳቢ ሆኖ ነው ለመከራከር የመጣው ዲያብሎስ ስለ ሙሴ ስጋ። ነገር ግን ሚካኤል አወቀበት አካሄዱ። ስላወቀበት የስድብ ቃል አልተናገረው። ለምንድን ነው የሙሴ ስጋ የተፈለገው? እስራኤል ዘስጋ መቃብሩን እግዚአብሔር የሰወረበት የራሱ ዓላማ አለ። የሙሴ መቃብር ከተገኘ፣ የሙሴ ስጋ ከተገኘ እስራኤል ዘስጋ ሁሉም ምን ያደርጉ ነበረ? ለሙሴ አምልኮታቸውን ይገልጡ ነበረ። ሰውን በማምለክ ከድህነት እንዳይወጡ እግዚአብሔር ስለወደደ ነው መቃብሩን የሰወረው። ሰይጣን ደግሞ ምን አደረገ? የሙሴ ስጋ ስለዚያ ስጋ መውጣት አለበት ብሎ በተከራከረበት ሰዓት ስለ ፍቅር አይደለም፣ ስለ ውዴታ አይደለም፣ ህዝቡን ለማሰናከል ለመጣል ነው። ልክ ወዳጅ መስሎ፣ ልክ አፍቃሪ መስሎ፣ ልክ አዛኝ መስሎ ነው የመጣው። የእግዚአብሔር መልአክ ቅዱስ ሚካኤል ግን ስላወቀበት ወግድ ነው ያለው። ወግድ አንተ ሰይጣን ነው ያለው። አሁንም በሐዋርያት ሥራ 16:16 ላይ የተመለከትነው የነ ቅዱስ ጳውሎስም ደግሞ ይቺ ሴት ምን አይነት ሴት ነች ይላል። ወደ ጸሎት ስፍራ ሲሄዱ ነው ያገኘቻቸው። ሴትዮዋ ምን አይነት ሴት እንደሆነች ይናገራል። ሲሄዱ የሟርተኝነት መንፈስ የነበረባት ሟርተኛ ነች። በጥንቆላ ስራ የምትተዳደር ነች። ይሄንን በጥንቆላ የምታመጣውን ትርፍ ደግሞ ለጌቶቿ የምትሰጥ ነች። ስለዚህ ጠንቋይ ቤታቸው አስቀምጠው፣ ሟርተኛ ቤታቸው አስቀምጠው እግዚአብሔር ያሳያቸው። እሷ በምትሰበስበው የሟርት ገንዘብ፣ የጥንቆላ ገንዘብ ኑሯቸውን የሚመሩ ሰዎች በዚህ ዘመንም አሉ። በዚህ ዘመንም አሉ። ይሄንን ለይተን ልናውቅ ይገባል። መራራውን ከጣፋጩ፣ ጣፋጩን ከመራራው ካለየን በስተቀረ ወገኖቼ እንጎዳለን። ስለዚህ ምንድን ነው ያን የምታደርግ ሴት ነበረች። ልክ አዛኝ ቅቤ አንጓጅ መስላ የምታዝን፣ እነ ጳውሎስ እነ ሲላስን የምትደግፍ፣ እነሱ በሚያስተምሩት ትምህርት የምታምን መስላ ነው የመጣችው። በውስጧ ይህን ስራ የሚያሰራው ማን ነው? ክፉ መንፈስ ነው። ልንመረምር ይገባል። ስለዚህ እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁን እነዚህን ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህን ስንሰማ ምንድን ነው የምንለው እኛ? እንዲህ የእግዚአብሔርን ነገር እነ ጳውሎስ እነ ሲላስን የሚናገሩትን የህይወት መንገድ የሚያስተምሩትን እንከተል የምትለዋን ሁላችን እንከተላት ነው የምንለው። ግን አልሆነም። ጳውሎስ አወቀባት። ስላወቀባት ምንድን ነው ያደረጋት? ስለነቃባት ልንነቃ ይገባል። እርሷም ይህንን ስታደርግ ይህንን እጅግ ሁል ጊዜ እየተከተለች እየተከተለች ስታደርግ ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ይሄንን የሌለ ቅቤ አንጓጅ ማለት አዛኝ መስሎ የመጣውን፣ አፍቃሪ መስሎ የመጣውን መንፈስ ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁኝ አለው፣ ገሰጸው። ያኔም ከእርሷ ወጣ። እነኛ ደግሞ እሷን ቀጥረዋት ስራ ያሰሯት የነበሩ የገቢ ምንጫቸው ሲቀርባቸው ምን አደረጉ? እነሱ ደግሞ ጳውሎስንና ሲላስን ወደ እስር ቤት ጣሏቸው ይላል። ሶስተኛው ምንድን ነው? የሐዋርያት የአባቶቻችንና የመላእክት ስልጣን ስናነጻጽር በሶስተኛው የምናየው በሚቀጥለው ጊዜ መላእክት ያዘዙትን የማይቀበላቸውን ሁሉ እንደቀጡ፣ መላእክት ያዘዙትን የማይቀበሏቸውን ሁሉ እንደቀጡ፣ ሐዋርያት አባቶቻችንም ያዘዙትን የማይቀበሉ ካሉ እንዲሁ ይቀጧቸዋል። እሱን በሚቀጥለው እናያለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ለስም አጠራሩ ምስጋና ይድረሰው። ይህንን ትምህርት ለሌሎችም እንድናካፍል በእግዚአብሔር ስም አሳስባችኋለሁኝ። እግዚአብሔር በረድኤት ከኛ ጋር ይሁን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። አሜን።